አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጀሚላ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ አላችሁ? አልሐምዱሊላህ ከኔ ጋር ሁሉም ሰላም ነው። ኢንሻአላህ ባላችሁበት አላህ ይጠብቃችሁ። መልካም ውሎ ሁላ ተመኘሁላችሁ።
ፈለጋችሁትን እኔ ወንጀላችሁ ምሬያችኋለሁ ያላቸው ይህ ብፁዕ ትውልድ እነማን ናቸው?
አብሽሩ ኢንሻአላህ ተባባችሁ። ያው እኔም ጠፋ ብያለሁኝ።
ሐታ ልከፈራ ሐታ ከሃዲያን እንኳ ስለ እነሱ ይመሰክራሉ።
አሁን እንግዲህ ቤት ትንሽ ስለተዘጋ ቤት ቦታው አልተመቻቸልኝም እና ነው አልጠፋም ኢንሻአላህ።
የዘመኑ ታላቁን ፈላስፋ ሌኒንን ታውቁታላችሁ። ዛሬ አካሉን ለሙዚየም አድርቀው ያስቀመጡት ይህ ታላቅ ፈላስፋ የእሱን ርዕዮተ ዓለም የእሱን ፍልስፍና አመለካከት ለሚያራምዱ ባልደረቦቹ ምን ይላቸው ነበር? ኩኑ ከአስሓቢ ሙሐመድ፣ እንደ ሙሐመድ ባልደረቦች ሁኑ ይላቸው ነበር። ምን ሁም ሰሓባ? ሐታ ሌኒን የእሱን መሰል ሰዎች የእሱን መሰል እስልምናን ያልተቀበሉ ሰዎች ለሰሓቦች እውነተኛ ምስክርነታቸው ሲሰጡ እናያለን። መን ሁም ሰሓባ? እኛ ግን በትክክል እነዚህ ሰሓቦች እያወቅናቸው አይደለም። ሰሓቦች እነሁም ኸይሩ ጂልን ዓረፈትሁ ልበሸሪያ፣ የሰው ልጅ ካወቃቸው ብፁዕ ትውልዶች ውስጥ በላጮች ናቸው። ዑለሞች እንደሚሉት እንደዛ አይነት ስብስብ በእስልምና አደም ከአባታችን ጀምሮ ከተመሰረተው እስልምና እምነታችን ተከስቶ አይታወቅም። የዛን ያህል ስብስብ ሷልሖች ታይቶ አይታወቅም። ኸይሩ ጂል በላጩ ትውልድ ናቸው። ነቢያችንም ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? ኸይሩ ናስ በላጭ ህዝቦች ቀርኒ እኔ ያለሁበት ትውልድ ሰዎች ናቸው። ثم الذين يلونهم ከዛም እነሱን የሚከተሉ ተከታዮች በላጩ ሰሓቦች ናቸው። وفي حديث آخر በሌላም ሐዲስ ላይ كما في الصحيحين من حديث أبي سعيد الخدري أبي سعيد الخدري ባስተላለፉት ሐዲስ ላይ ነቢያችን صلى الله عليه وسلم ምን ይላሉ? والذي نفسي بيده ነፍሴ በእጁ በሆነችው አላህ እምላለሁ لو أنفق أحدكم مثل أحد ذهبا አንዳችሁ እኮ ኡሑድን ታላቁን ተራራ ኡሑድን የሚያህል ወርቅ ሰደቃ ብትሰጡ ما أدرك مد أحدهم ولا نصيفه የነቢዩን صلى الله عليه وسለም ባልደረቦች የሰጡትን እፍኝ ያህል እንኳን አይወዳደርም። እኛ የሰጠነው ኡሑድ የሚያህል ተራራ ወርቅ የነቢዩ صلى الله عليه وسለም ባልደረቦች በዛ በችግር ወቅት ከሰጡት እፍኝ ስንዴ ጋር አይመጣጠንም። ወላ ነሲፈሁ አሉ የአላህ መልእክተኛ፣ በል ከግማሹም አትደርሱባቸው። በላጭ ትውልዶች ናቸው። ከነሱ ጋር የማንደርስባቸው ቀዳሚ ትውልድ ናቸው ሰሓቦች። ወቃለ።